ሰላም ጤና ይስጥልኝ፣ እንዴት ናችሁ? እንግዲህ ዛሬ የምናያቸው ፊደሎች እነዚህን ይመስላሉ ማለት ነው። ዛሬ የምናነባቸው ከሁልጊዜው በተለየ ማለት ነው ከመጨረሻው ወደ መጀመሪያው ይሆናል ማለት ነው። ይህም በጣም ጠቃሚ ነው። አንድ ሰው ከመጀመሪያው ጀምሮ ወደ መጨረሻው ቢያነብ ውጤታማ አይሆንም ማለት ነው። ስለዚህ ከመጨረሻው ጀምሮ ወደ መጀመሪያው ካነበበ ግን በጣም ውጤታማ ይሆናል ማለት ነው። ስለዚህ ያንኑ ከመጨረሻው ወደ መጀመሪያው እያነበብን እናያለን ማለት ነው። ተከታተሉኝ። ከዛ በፊት ግን አዲስ ከሆናችሁ subscribe በማድረግ እንዲሁም ኦንላይን መማር ለምትፈልጉ ከስር ባለው ስልክ በኢሞ፣ በዋትሳፕ እና በቴሌግራም ታገኙናላችሁ። እሺ፣ እንግዲህ እንደምትመለከቱት እዚህ ጋር የፊደሎችን አጠቃላይ እስከ መጨረሻ ከመጨረሻው ወደ መጀመሪያው እያነበብን የምናየው ይሆናል ማለት ነው። ተከታተሉኝ። እሺ፣ እንግዲህ እንደምትመለከቱት ነው ፊደሎች ይህን ይመስላሉ። አሁን ከመጨረሻው ወደ መጀመሪያው እያነበብን እናያቸዋለን ማለት ነው። አብረን እናንብ። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። እሺ፣ እንግዲህ እንደዚህ ብሎ አንድ ሰው ቢያነብ ፊደሎችን በትክክል አውቋቸዋል ማለት ነው። እያንዳንዱ ድምጻቸውን፣ እያንዳንዱ ቅርጻቸውን አውቋል ማለት ነው። ነገር ግን ከመጀመሪያው ወደ መጨረሻው ካነበበ ያን ያህል አይይዛቸው ማለት ነው። ያ ማለት እነዚህ ከመጀመሪያው ወደ መጨረሻው ማንበብ በጣም ቀላል ነገር ስለሆነ ማለት ነው። ስለዚህ ከመጨረሻው ወደ መጀመሪያው ካነበበ አንድ ሰው ፊደሎችን በትክክል ይዟቸዋል ማለት ነው። ስለዚህ ብዙ ጊዜ ከመጨረሻው ጀምራችሁ ወደ መጀመሪያው ብታነቡ ይመከራል ማለት ነው። እሺ፣ ቀጥለው ወደ ለ እናልፋለን። ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ እንደዚህ ብለን ከመጨረሻቸው ወደ መጀመሪያ ድምጻቸው በዚህ መንገድ እናነባለን ማለት ነው። ቀጥሎ ደግሞ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ እንደዚህ ብለን እናነባቸዋለን። እሺ፣ ቀጥሎ ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ እንደዚህ ብለን እናነባቸዋለን ማለት ነው። መ ላይ በዚህ መንገድ እናነባቸዋለን ማለት ነው። ያ ማለት ስማቸውን ቅርጻቸውን እያንዳንዱ አውቀናል ማለት ነው። በዚህ መንገድ ማንበብ ከቻልን ማንኛውም ጽሁፍ፣ ማንኛውም ስሞች ሊሆኑ ይችላሉ፣ የአረፍተ ነገሮች፣ እነዚህን ከለያችሁ ማንበብ ትችላላችሁ። ስለዚህ ብዙ ጊዜ ከመጨረሻው ወደ መጀመሪያው ብታነቡ በጣም አሪፍ ነው፣ አሪፍ ነው ብዬ እመክራችኋለሁ ማለት ነው። እንግዲህ ወደሚቀጥለው እንሂድ። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። እሺ፣ እንደዚህ ብለን ከመጨረሻው ወደ መጀመሪያው በዚህ መልኩ እናነባቸዋለን። እሺ፣ ከዛ ቀጥሎ ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ እንደዚህ ብለን በዚህ መልኩ እናነባቸዋለን። እሺ፣ ቀጥለን ደግሞ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። እሺ፣ ከዛ ቀጥለን ሾ፣ ሽ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ እንደዚህ ብለን እናነባቸዋለን። እሺ፣ ከዛ ቀጥለን ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ ብለን እናነባቸዋለን ማለት ነው። እሺ፣ እንቀጥልና ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ እንደዚህ ብላችሁ ማንበብ ተለማመዱ ማለት ነው። ምክንያቱም ይሄኛውን በምናነብበት ጊዜ ፊደሎችን more more ለመያዝ chance ኣችን ይሰፋል ማለት ነው። ስለዚህ በዚህ መንገድ እናነባቸዋለን፣ እንይዛቸዋለን ማለት ነው። እሺ፣ ቀጥሎ ቶ፣ ት፣ ቴ፣ ታ፣ ቲ፣ ቱ፣ ተ እንደዚህ ብለን እናነባቸዋለን ማለት ነው። እሺ፣ ከዛ ቀጥሎ ቾ፣ ች፣ ቼ፣ ቻ፣ ቺ፣ ቹ፣ ቸ። እሺ፣ እንደዚህ ብለን የቸን ቤተሰቦች ወይም የቸን ፊደሎች በዚህ መንገድ እናነባቸዋለን። እሺ፣ ከዛ ቀጥሎ ደግሞ ወደሚቀጥሉት እንለፍና ይሄኛው የሀ ቤተሰብ ነው ማለት ነው። ይሄኛውን ከመጀመሪያው ወደ መጨረሻው ከምናነብ ከመጨረሻው ወደ መጀመሪያው ብናነብ ውጤታማ እንሆናለን ማለት ነው። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። ኮ፣ ክ፣ ኬ፣ ካ፣ ኪ፣ ኩ፣ ከ። ወ፣ ው፣ ዌ፣ ዋ፣ ዊ፣ ው፣ ወ። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። እንደዚህ ብለን ፊደሎችን ማንበብ ይኖርብናል ማለት ነው። ለመያዝ በዚህ መንገድ ማንበብ አለብን። እሺ፣ ቀጥሎ የምናገኛቸው እነዚህን የዘንና ሌሎችን ከስር የተዘረዘሩት የተጻፉትን ማለት ነው። እነዚህን እናነባቸዋለን ከመጨረሻው ወደ መጀመሪያው። ዞ፣ ዝ፣ ዜ፣ ዛ፣ ዚ፣ ዙ፣ ዘ። ዦ፣ ዥ፣ ዤ፣ ዣ፣ ዢ፣ ዡ፣ ዘ። ዮ፣ ይ፣ የ፣ ያ፣ ይ፣ ዩ፣ የ። ዶ፣ ድ፣ ዴ፣ ዳ፣ ዲ፣ ዱ፣ ደ። ጆ፣ ጅ፣ ጄ፣ ጃ፣ ጂ፣ ጁ፣ ጀ። ጎ፣ ግ፣ ጌ፣ ጋ፣ ጊ፣ ጉ፣ ገ። ጦ፣ ጥ፣ ጤ፣ ጣ፣ ጢ፣ ጡ፣ ጠ። ጮ፣ ጭ፣ ጬ፣ ጫ፣ ጪ፣ ጩ፣ ጨ። እሺ፣ እንግዲህ እንደዚህ በምናነበት ጊዜ ፊደሎችን የበለጠ የበለጠ ከመጀመሪያው ይልቅ በዚህ እንደዚህ ባነበብን ጊዜ በጣም በጣም የመያዝ አቅማችን ይጨምራል ማለት ነው። ስለዚህ በዚህ መንገድ ከመጨረሻው ወደ መጀመሪያው እንድታነቡ መክራችኋለሁ ማለት ነው። እሺ፣ ቀጥሎ የምናገኘው ጶ፣ ጵ፣ ጴ፣ ጳ፣ ጲ፣ ጱ፣ ጰ። ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። አሁን በድጋሚ ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። እንደዚህ ብለን እናነባቸዋለን ማለት ነው። ለመያዝ ቀላል መንገድ ነው። በዚህ መንገድ ማንበብ ይኖርባችኋል ማለት ነው። እሺ፣ ከዛ ቀጥለን የምናገኛቸው ፎ፣ ፍ፣ ፌ፣ ፋ፣ ፊ፣ ፉ፣ ፈ። ፖ፣ ፕ፣ ፔ፣ ፓ፣ ፒ፣ ፑ፣ ፐ። እንደዚህ ብለን እናነባቸዋለን ማለት ነው። እንግዲህ ፊደላትን በዚህ መንገድ ማንበብና መያዝ አለብን ማለት ነው። አንድ ሰው አማርኛን ፊደል በትክክል ለማንበብና ለመያዝ ከፈለገ በዚህ መንገድ ማንበብ ይኖርበታል፣ ከመጨረሻው ወደ መጀመሪያው ማለት ነው። ስለዚህ በዚህ መንገድ ካነበበ የአማርኛ ፊደሎችን በቀላሉ ሊይዛቸው ይችላል ማለት ነው። እሺ፣ ከዛ ቀጥሎ የመጨረሻው ቮ፣ ቭ፣ ቬ፣ ቫ፣ ቪ፣ ቩ፣ ቨ።
እንደዚህ ብለን ፊደሎችን እናነባለን በዚህ መንገድ። ሰላም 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 የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንደተለመደው ዛሬም በሌላ ቪዲዮ ተመልሻለሁ ማለት ነው። እንግዲህ የዛሬ ክፍለ ጊዜያችን የሚሆነው ፊደላትን ቁልቁል በማንበብና ከቀኝ ወደ ግራ በማንበብ የተለያዩ ፊደሎችን እያነበብን እስከ መጨረሻው እናያቸዋለን ማለት ነው። ተከታተሉኝ። እሺ እንግዲህ እንደምትመለከቱት ፊደላት እዚህ ጋር ተራ በተራ ተቀምጠዋል ማለት ነው። እነዚህን ቁልቁልና እግድም እያነበብን እስከ መጨረሻው እናነባቸዋለን፣ እናያቸዋለን ማለት ነው። ከዛ በፊት ግን አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም ኦንላይን መማር የምትፈልጉ ከስር ባስቀመጡት ስልክ በኢሞ፣ በዋትስአፕ፣ በቴሌግራም ደውላችሁ መመዝገብ ትችላላችሁ ማለት ነው። አሁን ወደ ዛሬ ክፍለ ጊዜያችን እንለፍና እንግዲህ የዛሬ ክፍለ ጊዜያችን የሚሆነው ፊደላትን ቁልቁልና በእግድም እያነበብን እናያቸዋለን ማለት ነው። ተከታተሉ። እሺ ቤተሰብ እንግዲህ በመጀመሪያ ፊደላትን እግድም እናነባቸዋለን ማለት ነው። ከዛ ቀጥለን ደግሞ ቁልቁል እያነበብን እናያቸዋለን ማለት ነው። እሺ እንግዲህ እንደምትመለከቱት ይሄ የሀ ቤተሰብ ነው። አግድም እያነበብን እናየዋለን ማለት ነው። ከዛ ደግሞ ቁልቁል እናነባቸዋለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን እንደዚህ እናነባቸዋለን ማለት ነው። ከዛ ደግሞ ቁልቁል እናነባለን ማለት ነው። አሁን ደግሞ ቁልቁል እያነበብን እናያቸዋለን። ሀ፣ ለ፣ ሃ፣ መ፣ ሰ፣ ረ፣ ሰ፣ ሸ ብለን እንደዚህ እናነባቸዋለን። ከዛ ደግሞ ቀጥለን ሁለተኛ ድምፁን ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሱ፣ ሹ ብለን እናነባቸዋለን። እነዚህ እንግዲህ ሁለተኛ ድምጻቸው ናቸው ማለት ነው። ያ ማለት ይሄኛው የመጀመሪያ አካል ነው። ቀጥሎ ያለው ደግሞ ሁለተኛ ነው ሊሆን የሚችለው። ስለዚህ ሁለተኛ ድምጽ በዚህ መንገድ ማንበብ እንችላለን ማለት ነው። እሺ ከዛ ቀጥሎ ደግሞ ሶስተኛ ድምጻቸውን እያነበብናቸዋለን። ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ እንደዚህ ብለን ሶስተኛ ድምጻቸውን በዚህ መንገድ ማንበብ እንችላለን ማለት ነው። እሺ ከዛ ቀጥሎ ደግሞ የአራተኛ ድምጻቸው እዚህ ጋር እንደዚህ ቁልቁል እያነበብን እናያቸዋለን ማለት ነው። እሺ እንግዲህ እዚህ ጋር የአራተኛ ድምጻቸውን ነው የምናነበው ማለት ነው። አሁን አብረን እናንብ። ሀ፣ ላ፣ ሃ፣ ማ፣ ሳ፣ ራ፣ ሳ፣ ሻ ብለን እናነባቸዋለን። ከዛ ቀጥለን ደግሞ አምስተኛ ድምጻቸው ናቸው ማለት ነው። ምክንያቱም ከዚህ ጀምረን ስንቆጥር አምስተኛ ላይ ነው የሚገኙ ማለት ነው። እነዚህ ፊደሎች አምስተኛ ላይ ይገኛሉ። ስለዚህ አምስተኛ ድምጽ እንላቸዋለን። እሺ አሁን እያነበብን እናያቸዋለን ማለት ነው። አብረን እናነባለን። ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ ብለን እንደዚህ እናነባቸዋለን ማለት ነው። እሺ ከዛ ቀጠልን ደግሞ ስድስተኛ ድምጽ እዚህ ጋር ስድስተኛ ድምጽ እናነባዋለን። ህ፣ ል፣ ህ፣ ም፣ ስ፣ ር፣ ስ፣ ሽ ብለን እናነባቸዋለን። ከዛ ደግሞ የመጨረሻ ወይም ሰባተኛ ድምጽ ሆ፣ ሎ፣ ሆ፣ ሞ፣ ሶ፣ ሮ፣ ሶ፣ ሾ ብለን እንደዚሁ እናነባቸዋለን። እንግዲህ እነዚህን በዚህ መንገድ አንብበናቸዋል ማለት ነው። ወደሚቀጥሉት እናልፋለን። እሺ ቀጥሎ የምናገኛቸው ደግሞ እነዚህ ናቸው ማለት ነው። እነዚህ ፊደሎችን እናነባቸዋለን። እሺ አሁን እያነበብን እናያቸዋለን ማለት ነው። ቀ፣ በ፣ ተ፣ ቸ፣ ሀ፣ ነ ብለን እናነባቸዋለን። እሺ ከዛ ቀጥለን ደግሞ እሺ ቀጥለን የምናገኛቸው እዚህ ጋር ኘ ናቸው ማለት ነው። እነዚህ የኘ ቤተሰቦች ናቸው።
እናነባቸዋለን። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ ብለን እናነባቸዋለን። ብዙ ጊዜ እነዚህ ያው ድምጻቸው ያስቸግራል። ስለዚህ በዚህ መንገድ ካነበብናቸው በኋላ ወደ ታች እያነበብን እናያለን ማለት ነው። እሺ፣ እንደግማቸዋለን። እዚህ ጋር ቀ፣ በ፣ ተ፣ ቸ፣ ሀ፣ ነ፣ ኘ፣ አ፣ ከ ብለን እንደዚሁ እናነባቸዋለን። እሺ፣ ቀጥሎ ደግሞ ሁለተኛ ድምጻቸው ናቸው ማለት ነው። እዚህ ጋር እናነባቸዋለን። ቁ፣ ቡ፣ ቱ፣ ቹ፣ ሁ፣ ኑ፣ ኙ፣ ኡ፣ ኩ ብለን እናነባቸዋለን ማለት ነው። እነዚህ ሁለተኛ ድምጻቸው ነው ማለት ነው። ቁልቁል እያነበብን በዚህ መልኩ መያዝ እንችላለን ማለት ነው። እሺ፣ ከዛ ቀጥሎ ደግሞ እዚህ ጋር ሶስተኛ ድምጽ አሉ። እነዚህ እናነባቸዋለን ማለት ነው። እሺ፣ አሁን እዚህ ጋር ቂ ብለን ነው የምንጀምረው። በሶስተኛ ድምጽ እስከ መጨረሻው ነው የምናነባቸው ማለት ነው። እሺ፣ ቂ፣ ቢ፣ ቲ፣ ቺ፣ ሂ፣ ኒ፣ ኚ፣ ኢ፣ ኪ ብለን ሶስተኛ ድምጻቸውን በዚህ መልኩ ማንበብ እንችላለን ማለት ነው። ከዛ ቀጥለን ደግሞ አራተኛ ድምጽ ቃ፣ ባ፣ ታ፣ ቻ፣ ሃ፣ ና፣ ኛ፣ አ፣ ካ ብለን እንደዚሁ እናነባቸዋለን። እሺ፣ እንቀጥል። አምስተኛ ድምጽ ቄ፣ ቤ፣ ቴ፣ ቼ፣ ሄ፣ ኔ፣ ኜ፣ ኤ፣ ኬ ብለን እንደዚሁ ማንበብ ነው ማለት ነው። ስድስተኛ ድምጽ ቅ፣ ብ፣ ት፣ ች፣ ህ፣ ን፣ ኝ፣ እ፣ ክ። ሰባተኛ ቆ፣ ቦ፣ ቶ፣ ቾ፣ ኖ፣ ሆ፣ ኖ፣ ኞ፣ ኦ፣ ኮ ብለን እንደዚሁ እናነባቸዋለን። እንግዲህ ይህን ይመስላሉ። ቁልቁል እያነበብን በዚህ መልኩ መያዝ እንችላለን ማለት ነው። አሁን ደግሞ ወደሚቀጥለው እናልፋለን ማለት ነው። እሺ፣ ቀጥሎ የምናገኛቸው ደግሞ እዚህ ጋር እነዚህ ናቸው ማለት ነው። እነዚህን እያነበብን እናያቸው። ኸ፣ ወ፣ አ፣ ዘ፣ ዠ፣ የ፣ ደ፣ ጀ፣ ገ ብለን እንደዚሁ እናነባቸዋለን። ከዛ ደግሞ ሁለተኛ ድምፅ ሁ፣ ው፣ ኡ፣ ዙ፣ ዡ፣ ዩ፣ ዱ፣ ጁ፣ ጉ። ሶስተኛ ኪ፣ ዊ፣ ኢ፣ ዚ፣ ዢ፣ ይ፣ ዲ፣ ጂ፣ ጊ። አራተኛ ሀ፣ ዋ፣ አ፣ ዛ፣ ዣ፣ ያ፣ ዳ፣ ጃ፣ ጋ። አምስተኛ ሄ፣ ዌ፣ ኤ፣ ዜ፣ ዤ፣ ዬ፣ ዴ፣ ጄ፣ ጌ። ስድስተኛ ህ፣ ው፣ እ፣ ዝ፣ ዥ፣ ይ፣ ድ፣ ጅ፣ ግ። ሰባተኛ ሆ፣ ዎ፣ ኦ፣ ዞ፣ ዦ፣ ዮ፣ ዶ፣ ጆ፣ ጎ። እንደዚህ ብለን በቀላሉ በዚህ መያዝ እንችላለን።